ሰላም፣ እንዴት ናችሁ ተመልካቾች? ከሀገር ውስጥና ከውጭ የቢዝነስ ጉዳዮች መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምሯል። መረጃዎችን ወደ እናንተ እያደረስኩ ትዝታ ደሳለኝ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ በሌማት ትሩፋት መርሃ ግብር በዶሮና በከብት እርባታ ላይ ተሰማርተው ተጠቃሚ መሆን መጀመራቸውን በሆለታ ከተማና አካባቢው ላይ የሚገኙ አርሶ አደሮች ተናገሩ። ከሆለታ ግብርና ምርምር ማዕከል በሚደረግላቸው የሙያና የተሻሻሉ ዝርያ ባላቸው እንዲሁም ምርታማነታቸው ከፍ ባሉ ዶሮዎችና ከብቶች ተጠቅመው መስራት በመጀመራቸው ተጠቃሚ መሆን መጀመራቸውን ገልጸዋል።
የልጄ ልጆች አሉ፣ ማሳድጋቸው ልጆች አሉ። ለነሱ ስሰጥ እንዴት ደስ እንዳለኝ፣ ገዝቼ ነበረ የምሰጣቸው የነበረው እና ቀቅዬም ቢሆን ጠብሼም ቢሆን ሰጣቸው ደስ ይለኛል። በጣም ነው የምረካው። እንደገና ከዛም በተረፈ ደግሞ አሁን እድር እስከ 3000 ምናምን ከፍለን በአመት ድጎማ ምናምን አለ። ዘንድሮ ምንም ያለ ምንም ጭንቅ ሰርግ ሲሄድ ማህበራዊ ኑሮ አለ። ተጨማሪ ስራ ደግሞ በሷ ዶሮ የተነሳሁት ከሷ የማገኘውን ጥቅም ቆጥቤ ኢኮኖሚን አስተካክዬ ገበያ ጀምሬያለሁ።
ወተት አገኘን፣ ለልጆቻችን ሆነ ለማስተማር ሆነ ለብዙ ነገር ነው የሆነው። አሁን ልጆቻችን እናስተምርበታለን፣ ለቤት አስቤዛ ራሱ ለሁሉም ነገር በጣም ነው የጠቀመው። አሁን ልጆች በኮንትራት ነው የምናስተምረው፣ በዚህ ነው የምናስተምረው።
በሆለታ ግብርና ምርምር ማዕከል የዶሮ ምርምር አስተባባሪና ተመራማሪ የሆኑት አቶ አራርሳ ቦጋለ በበኩላቸው በግብርና ምርምር ማዕከሉ ረገድ አርሶ አደሩ ባለው ቦታ ላይ ተጠቅሞ ሊያረባቸው የሚችሉ ከ180 እስከ 220 እንቁላሎችን የሚጥሉ የዶሮ ዝርያዎችን በመለየትና ለአርሶ አደሩን በማቅረብ የሙያም ጭምር እገዛና ክትትል እየተደረገላቸው መሆኑን ገልጸው በዚህም ከራሳቸው የቤት ፍጆታ አልፈው የኢኮኖሚ ተጠቃሚ እንዲሆኑ እየተደረገ መሆኑን አንስተዋል። በሀገር አቀፍ ደረጃ ገበያንና የኑሮ ውድነትን ለማረጋጋት ዘርፈ ብዙ ተግባራት በመከናወን ላይ እንደሚገኙ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ በሀገር አቀፍ ደረጃ የተለያዩ ስልቶችን በመከተል ገበያንና የኑሮ ውድነትን ለማረጋጋት ዘርፈ ብዙ ተግባራት እየተከናወኑ መሆኑን ገልጸው በተለይም ገበያን ለማረጋጋት የምርት መጠን ማሳደግ ላይ ትኩረት ተሰጥቶ እየተሰራ መሆኑን አንስተዋል። በዚህም በየአካባቢው አርሶ አደሩ በሌማት ትሩፋትና በከተማ ግብርና እንዲሁም ያለውን አማራጭ ተጠቅሞ እያደረገ ያለውን ጥረት በማንሳት የሸማቾችና ህብረት ስራ ማህበራትንና ዩኒየኖችን ደግሞ በማጠናከርና በመደገፍ ዘላቂ መፍትሄ ለማምጣት እየተሰራ መሆኑን ተናግረዋል። ተመልካቾች፣ ሸማች ዜናችን ቀጥሏል። በኦሮሚያ ክልል በዘንድሮ የበልግ እርሻ ከ1.2 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች የማልማት ስራ መጀመሩን የክልሉ ግብርና ቢሮ ገለጸ። የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ ልማቱ በአብዛኛው መካናይዜሽንን ጨምሮ ሌሎች የተሻሻሉ የግብርና አሰራሮችን ተግባራዊ በማድረግ እየለማ መሆኑን ገልጸው የዘንድሮ የበልግ አዝመራ ውጤታማ እንዲሆንም ከ4.7 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ መሰራጨቱን ተናግረዋል። በምዕራብ ጎንደር ዞን የሚመረተው የጥጥና አኩሪ አተር ምርት የጥሬ ዕቃ ግብዓት አቅርቦት ችግርን በመፍታት ውጤታማ ስራ መከናወን እንዳስቻላቸው በገንደ ውሃ ከተማ በኢንዱስትሪ ዘርፍ የተሰማሩ ባለሀብቶች ገለጹ። የአካባቢውን የግብርና ምርት በስፋት የሚጠቀሙ ስድስት ፋብሪካዎች በከተማ ውጤታማ ስራ እያከናወኑ እንደሚገኙ የከተማው አስተዳደር ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ያስታወቀ ሲሆን ፋብሪካዎቹ የአካባቢውን ጸጋ መሰረት አድርገው የተቋቋሙና በቂ ጥሬ ዕቃ በማግኘት ረገድም ውጤታማ መሆናቸውን ተናግረዋል። ለማሳያ ያህልም እንኳን አንዱ ፋብሪካ ብቻ በዓመት ከ40 ሺህ ኩንታል በላይ ምርት ማበጠር የሚችል መሆኑን ጠቅሰው በቂ ጥሬ ዕቃ በማግኘቱም ባለፈው ወር ብቻ ከ25 ሺህ ኩንታል በላይ የቅባት እህል ማበጠር መቻሉን አመልክተዋል። ከውጭ አሜሪካ ከቻይና የሚገቡ የኤሌክትሪክ ተሽከርካሪዎችን ማገዷን አስታወቀች። የአሜሪካ ፕሬዝዳንት ጆ ባይደን በቻይና የተሰሩ የኤሌክትሪክ መኪኖች ውስጥ ያለው ቴክኖሎጂ የሹፌሩንና የተሳፋሪዎችን የመረጃ ደህንነት አደጋ ላይ የሚጥል በመሆኑ እገዳው መጣሉን አንስተዋል። መኪኖችን ለዓለም ገበያ በማቅረብ ቀዳሚ ሀገር በመሆን የምትታወቀው ቻይናም አሜሪካ የቻይና መኪኖች የብሔራዊ ደህንነት ስጋት አለባቸው ስትል ምርመራ ስለመክፈቷ ከተሰማ ጊዜ ጀምሮ ወደ አሜሪካ የሚገቡ መኪኖቿን ቁጥር መቀነሷን ቢቢሲ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።